ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ሊጠናቀቅ የቀናት ዕድሜ በቀሩት የፈረንጆቹ 2024 በጋዛ ውስጥ የነበረውን ሁኔታና አጠቃላይ የዓለም ማህበረሰብን አቋም ከጋዛ አኳያ በመገምገም አጭር ቆይታ ይኖረናል። አብራችሁን ቆዩ። እስራኤል በጋዛ ላይ እያካሄደችው ያለው የዘር ማጥፋት ዘመቻ ከተጀመረ እነሆ 445 ቀን ሞላው። እርግጥ ነው 445 ቀን ሞላው እያልን ያለነው የቅርብ ጊዜውን ወይም የአሁኑን ለማለት እንጂ ፍልስጤማውያኑ ላይ መከራና ፍጅቱ ከተጀመረማ ከ76 ዓመት አልፎታል። ቢሆንም ግን ሞትን ሞት ይበልጠዋል እንዲሉ አሁን በመካሄድ ላይ ያለው ጋዛን የማውደምና ፍልስጤማውያኑን የመግደልና የማፈናቀል ዘመቻ ግን በተለያየ መልኩ ለየት ያለ ነው። ለዚህም ነው የዓለምን ትኩረት በእጅጉ ስቦ የከረመው። የእስራኤል የጋዛ ጭፍጨፋ የጀመረው October 8 2023 ነበር። ይህም ማለት ዛሬ ላይ 445ኛ ቀኑን ይዟል ማለት ነው። በዚህ ቆይታውም ጋዛ ላይ ከፍተኛ ውድመትን ያስከተለ ሲሆን እስካሁን ድረስ ከ45,000 በላይ ፍልስጤማውያን የተገደሉ ሲሆን ከ107,000 በላይ የሚሆኑት ላይ ደግሞ አካላዊ ጉዳት ደርሷል። የተፈናቃዩ ቁጥርም ከ2 ሚሊዮን በልጧል። በዚህ ሁሉ ውድመትና ምስቅልቅል ውስጥ ዓለም አቀፉ ማህበረሰብ እስራኤል ቀጥተኛ የዘር ማጥፋት ወንጀል እየፈጸመች እንደሆነ ቢያምንም እንኳ ይህን ድርጊት ለማስቆም ግን የደፈረ አይመስልም። እናም እስራኤል ዓለም አቀፉ ማህበረሰብ የፈለገውን ያክል ቢጮህም ICC እና ICJ ም የእስራኤል ባለስልጣናት ላይ የእስር ማዘዣ ከማውጣት ጀምሮ እስራኤል በጋዛ ላይ የምትፈጽመውን ቅጥ ያጣ ድብደባ እንድታቆም እስከ መጠየቅ ድረስ ቢደርሱም ለእስራኤላውያኑ ግን ይህ ሁሉ ግድ የሰጣቸው አይመስልም። እንደውም ባሳለፍነው አንድ ዓመት ውስጥ ከታዩት አስገራሚ ነገሮች አንዱ የእስራኤልና አሜሪካ ከዓለም ሕግና ስርዓት በላይ መሆናቸውንና አይነኬነታቸውን ያሳዩበት ዓመት ሆኖ ነበር ያለፈው። ሰማይ አይታረስ እስራኤል አትከሰስ አይነት ዓመት ነበር 2024። ICJ ም ሆነ ወለ ICC የፈለጉትን ሁሉ ቢሉ እስራኤልን ማንም ምንም ሊያደርጋት እንደማይችል የታዘብንበትና የዓለም አቀፍ ሕግም የተጻፈበትን ወረቀትና ቀለም ያክል እንኳ ዋጋ እንደሌለው አሳይቶ አልፏል 2024። ከዚሁ ጋር ተያይዞ በ2024 አነጋጋሪ የነበረው ጉዳይ እስራኤል የICC እና የተባበሩት መንግስታት ከፍተኛ ኃላፊዎች ላይ ከፍተኛ የሆነ ዛቻና ማስፈራሪያ የፈጸመችበት ሁኔታ ነበር። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ እና የሮማው ካቶሊክ ሊቃነ ጳጳስ አቡነ ፍራንሲስ ወደ ፍልስጤም እንዳይገቡ በእስራኤል እገዳ የተጣለበት ዓመት ነበር። በነገራችን ላይ በዓለም ላይ እጅግ ጥንታዊና ቀደምት የምትባለው ቤተክርስቲያን የምትገኘው በፍልስጤም ውስጥ ነው። ይህች ቤተክርስቲያንም በእስራኤላውያኑ የአየር ድብደባ ከፍተኛ ጉዳት ደርሶባታል። በዓለም ላይ ያሉ በቢሊየን የሚቆጠሩ የኢየሱስ ተከታዮችም ፍልስጤማዊው ኢየሱስ የተወለደባትና በፍልስጤም ውስጥ የምትገኘው ታሪካዊቷ የቤተልሔም ከተማ ላይ አሰቃቂ ድብደባ ሲፈጸም ድምፃቸውን አጥፍተው ዝም ማለታቸው በፍልስጤማውያን ዘንድ አግራሞትን ፈጥሮ ያለፈ ክስተት ሆኖ አልፏል። ባሳለፍነው የፈረንጆቹ 2024 እስራኤል በዓለም አቀፍ ደረጃ ጥበቃ ሊደረግላቸው የሚገቡ የህፃናት፣ ሴቶችና በጦርነት ላይ ተሳታፊ ያልሆኑ አካላት ላይ ጥቃት ያለማድረስ መርህን በአሳፋሪ ሁኔታ ከመጣሷ ባለፈ ፍልስጤማውያኑ ማንኛውንም አይነት እርዳታ እንዳያገኙ በማገድ ረሃብን እንደ ጦር መሳሪያ መጠቀምም ዋነኛው ስትተገብረው የነበረው የጦር ስልት ነበር። ከዚሁ ጋር ተያይዞ የህፃናት አድን ድርጅት Save the Children ባጠናው ጥናት መሰረት ጋዛ ውስጥ በየአንድ ሰዓቱ አንድ ህፃን ልጅ በእስራኤላውያኑ የሚገደል ሲሆን በየቀኑ 10 ህፃናት ደግሞ አንድ ወይም ሁለት እግራቸውን በቦምብ ድብደባው ያጣሉ ብሎ ዓለምን አስደንግጦ ነበር። በሌላም መልኩ ፍልስጤማውያኑ ከፍተኛ አመራሮቻቸውንና የትግል አጋሮቻቸውን ያጡበት ዓመት ሆኖ ነበር ያለፈው። ያህያ ሲንዋር፣ እስማኤል ሃኒያ፣ ሐሰን ነስረላህ፣ የኢራን ፕሬዝዳንት ኢብራሂም ረኢሲና የኢራኑ ውጭ ጉዳይ ሚኒስትር እና ሌሎችም ቀደምትና ታላላቅ የሐማስና የሂዝቦላ መሪዎች የተገደሉት በዚሁ ልንሸኘው በመዘጋጀት ላይ ባለነው የ2024 ነበር።
ባሳለፍነው 2024 የታየው ሌላው አስገራሚው ነገር የተለያዩ የአውሮፓና የላቲን አሜሪካ ሀገራት ለፍልስጤም እውቅና የሰጡበት ዓመት ሆኖ አልፏል። ስፔን፣ ኖርዌይ እና ስዊድን የመሳሰሉት ሀገራት ለፍልስጤም የሀገርነት እውቅና የሰጡት በዚሁ ባሳለፍነው ዓመት ነበር። ይህም የጽዮናውያኑ በዲፕሎማሲው መስክ ላይ ረጅም ዘመናት አሜሪካንን ተገን አድርገው ሲያካሂዱት የቆየው በሴራና ተንኮል የተበረዘ የዲፕሎማሲ ስልት ፍሬ አልባ መሆኑን አንዱ ማሳያ ሆኖ አልፏል። ሌላኛው ጉዳይ ባሳለፍነው 2024 በተለያዩ የአውሮፓና አሜሪካ ዩኒቨርሲቲዎች ለፍልስጤማውያን አጋርነታቸውን ለማሳየት የዩኒቨርሲቲ ተማሪዎች ከፍተኛ ተቃውሞዎችን ሲያደርጉ የተስተዋሉበት ሲሆን፣ ይህም ወጣቱ ትውልድ የጽዮናውያኑን ማንነትና ዘረኝነት እየተገነዘበ መምጣቱን አመላካች ክስተት ሆኖ ተመዝግቦ አልፏል። በአጠቃላይ ሊሸኝ የቀናት ዕድሜ የቀሩት 2024 በጋዛ ላይ ሁሉም ሰብአዊ መብቶች የተጣሱበት፣ ዓለም አቀፍ ሕጎችና ተቋማት አቅም አልባ መሆናቸው የተጋለጠበት ዓመት ሆኖ አልፏል። የተባበሩት መንግስታት ዋና ጸሐፊ እንዳሉት ምድር ላይ ገሃነም አለ ከተባለ ጋዛ ለፍልስጤማውያኑ ምድራዊ ገሃነም ሆኖ ነበር ያለፈው። ሀያላን ነን የሚሉት ደግሞ የፈለጉትን ግፍና በደል እየፈጸሙ ቢቀጥሉ እንኳ ሊያስቆማቸው የሚችል ምድራዊ ሕግ እንደሌለ የታየበት ዓመት ሆኖ አልፏል። እዚህ ላይ የቱርኩ ፕሬዝዳንት ረሲፕ ታይብ ኤርዶጋን ያሉትን እንጥቀስ። ጋዛ ላይ ሕፃናቱ ብቻ ሳይሆኑ ሰብአዊነትም ተቀብሯል። ይህ ብቻ አይደለም፣ ጋዛ ላይ የተባበሩት መንግስታትም ተዋርዷል፣ ሞቷል ነበር ያሉት። እናም 2024 ይህን ሁሉ ጉድ አሳይቶን ነበር ያለፈው። አዲሱ ዓመት 2025 ደግሞ ምን ይዞ ይመጣ ይሆን የሚለውን ደግሞ ወደፊት የምናየው ይሆናል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።